አሁን ቀጥታ የምንሄደው ወደ ክቡር አባታችን፣ አንጋፋው አባታችን፣ የፈውስ አባት፣ አስተማሪ፣ መካሪ፣ የጸሎት አባታችን እግዚአብሔር ሰጥቶናልና ከፍ አድርጋችሁ አመስግኑ። አባታችን በሚገባ ይመክሩናል፣ ይዘምራሉ፣ ያስተምሩናል። ወደ ክቡር አባታችን ወስዳችኋለሁ።
እሺ፣ እንደምን አደራችሁ? ሁላችሁም እጃችሁን አሰልፉ። ለመግቢያም ለመውጫም ለመነሻም ለመድረሻም ከመስቀሉ በቀር ሌላ ትምክህት ከኛ ይራቅ። ከጌታችን ከክርስቶስ መስቀል በቀር ሌላ ትምክህት ከኛ ይራቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ ሰማይን ያለ ባላ፣ ያለ ሰረገላ፣ ያለ ምሰሶ ያረጋ፣ የዘረጋ፣ ያጸና፣ ምድርንም ያለ ካስማ ከባህር ላይ ያረጋ፣ የዘረጋ፣ አዕዋፋትን ክንፍ ሰጥቶ በሰማይ እንዲበሩ፣ ለአራዊት ለእንስሳት አራት እግር ሰጥቶ በምድር እንዲሽከረከሩ የፈጠረ የዓለማት ፈጣሪ፣ ባህሩና የብሱን የፈጠረ፣ ቀንና ሌሊትን የለየ፣ የዓለሙ ሁሉ ቤዛ፣ የዓለም መድኃኒት ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ሰውና መላእክትን እንድናመሰግነው፣ እንድናከብረው፣ ስሙን እንድናገን፣ ክብሩን እንድንወርስ የፈጠረን አምላካችን በድጋሜ ስሙ የተመሰገነ ይሁን። በዝናብ አብቅሎ፣ በፀሐይ አብስሎ፣ በነፋስ ለይቶ የዕለት የዕለት ምግባችን የሚመግበን አምላካችን ስሙ ለሦስተኛ ጊዜ የተመሰገነ ይሁን። አትለየውምና እናቱ እናታችን ቤዛዊተ ኩሉ የሁላችን ቤዛ አቁራሪተ መዓት መዓቱን እንዲያቆርልን ምሕረቱን እንዲልክልን በረከቱን እንዲሰጠን እናት ሁና የተሰጠችን ድንግል ማርያም ወላዲተ አምላክ የአምላክ እናት እመ አምላክ የአምላክ እናት እንባ አባሿ በዓታ ለማርያም ምስጋና ይድረሳት። ሳይደክሙ ሳይሰለቹ ሳይታክቱ የሚጠብቁን የእግዚአብሔር መልእክተኞች ቅዱሳን መላእክት ለጉልበታቸው ድካም ለዓይናቸው ሽልብታ እንቅልፍ የሌላቸው እነሆ የብዙ ብዙ የሆኑ እልፍ አእላፋት ወትእልፊተ አእላፋት መላእክት እንደ ክብራቸው እንደ ጸጋቸው ምስጋና ይድረሳቸው። ትንቢት ተገልጾላቸው አንደበት ተሰጥቷቸው አእምሯቸው ተከፍቶላቸው የጌታችን የአምላካችን የመድኃኒታችን መምጣት እስከ ዓለም ምጽአት ድረስ ትንቢት የተናገሩ ቅዱሳን ነቢያት ምስጋና ይድረሳቸው።
በመዋዕለ ሥጋዌው ከእግሩ ስር ቁጭ ብለው ከዋለበት እየዋሉ ካደረበት እያደሩ የተማሩ ደቀ መዛሙርቱ ለዓለም ቃሉ እንዲደርስ እንዲህ እኛ እንድንበዛ ቤተ ክርስቲያን እንድትስፋፋ አምሳለ ኢየሩሳሌም ዳግማዊት ኢየሩሳሌም እንዲህ እንድታብብ ከዚህ ያደረሱን ቅዱሳን ሐዋርያት እንደ ክብራቸው እንደ ስጦታቸው በቃል ኪዳናቸው ምስጋና ይድረሳቸው። አንገታቸውን ለመቆረጥ አንገታቸውን ሳይሳሱ ደማችን ይፈሳል ሳይሉ እውነትን እየተናገሩ እውነትን እየመሰከሩ ባላውያን ነገስታት በመናፍቃን ጳጳሳት ፊት እየመሰከሩ አንገታቸውን የተከለሉ ቅዱሳን ሰማዕታት ምስጋና ይድረሳቸው። ከዘመድ ርቀው ካፈር ወድቀው ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ግርማ ሌሊትን ታግሰው እነሆ ፈጣሪን እያመሰገኑ ታላቅ ቃል ኪዳን የተቀበሉ ቅዱሳን ጻድቃን እንደ ክብራቸው ምስጋና ይድረሳቸው። ለእናንተም ክብር ይገባችኋልና እንደሚገባችሁ ክቡር መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊ፣ ክቡር በኩረ ምዕመናን ሳጅን እሸቱ የገዳማችን ምክትል ሊቀመንበር፣ ክቡር መምህር ቀሲስ በእውቀቱ የገዳማችን ስብከተ ወንጌል ክፍል፣ እንዲሁም በማሲንቆ የሚያገለግለን ወንድማችን እንዳልክ አዱኛ፣ ዘማሪያን ወንድሞቼ፣ ሊቃውንት አባቶቼ፣ ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ ምዕመናን አባቶቼ፣ ምዕመናን እናቶቼ፣ ሕፃናትም ጭምር የፈለገ ቅዱሳን ማህበር አባላት፣ የሰንበት ትምህርት ቤት ወጣቶች በዚህ ቅዱስ ቦታ ልትቀደሱ በአንድነት የተሰበሰባችሁ፣ ነጭ የለበሳችሁ፣ ግርማ ሞገስ የተጎናጸፋችሁ፣ በክብሩ ቦታ የተጠራችሁ የክርስቶስ ቤተሰቦች ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ምስጋና ለመድኃኔዓለም በሰማይ መላእክት፣ ምስጋና ለክብሩ በቅዱሳን መላእክት፣ ምስጋና ለክብሩ በእኔና በእናንተ አንደበት አመስግኑት እግዚአብሔርን። እግዚአብሔር ይመስገን። ልባችሁ አይታወክ፣ በእግዚአብሔር እመኑ። ዛሬ የምንማማርበት የትምህርታችን ርዕስ ልባችሁ አይታወክ፣ በእግዚአብሔር እመኑ። ቁጥር 2 ልባችሁ አይታወክ በእግዚአብሔር እመኑ። እስኪ በሉ ሁላችሁ ልባችሁ አይታወክ በእግዚአብሔር እመኑ። በእኔ እመኑ፣ በአባቴም እመኑ። በእኔ እመኑ፣ በአባቴም እመኑ። በሰማይ ቦታ አዘጋጅላችኋለሁ። የማላደርገው ብሆን ይህን ባላልኳችሁ ነበር። ይህንን ኃይል ቃል የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ራሱ ባለቤቱ የተናገረው በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምረን እናገኘዋለን። በዚህ ቃል ተነስተን የተወሰነ ደቂቃ ለተጠራንበት ዓላማ እንማማራለን። እንደምን አደራችሁ? አላችሁን? ከአንጀት ነው ከአንገት? እስኪ ከአንጀት ያላችሁ እጃችሁን ልየው። ሞቅ አርጋችሁ አጨብጭባችሁ ተመለሱ። አሁን አረፍ አረፍ በሉ። በያላችሁበት መሬት ነክታችሁ ቁጭ በሉ። ልብሳችሁ አፈር ቢነካ እምነት ነው። በእግዚአብሔር ቦታ በአውደ ምሕረቱ በምሕረቱ አደባባይ በምሕረቱ ድማ የነካችሁት አፈር ለስጋችሁ መድኃኒት ነው፣ ለነፍሳችሁ እምነት ነው። ከቃሉ ጋር ናችሁ። እንዳትጸየፉት፣ እንዳትጸየፉት። ይህ አፈር የተሰራነበት ነው። ነገም የምንተኛበት ነው። ኋላም ሰብስበን ተሰብስበን የምንነሳበት ነው። ስለዚህ አፈሩ እንዳትጸየፉት። በተለይ ይህ አፈር ከሌላው ይለያል። ከሌላው አፈር ይህ አፈር ይለያል። ወንጌል የተሰበከበት በመስቀል የተባረከ አፈር፣ ቅዳሴ የተቀደሰበት አፈር ስለሆነ ይህ አፈር ከሌላው አፈር ለየት ያለ ነው። ለአባቶች የክብር ወንበር ስጧቸው። በሱ ያላቸው አባቶች በዚህ በካህናት ጠጋ በሉ፣ ለእናንተ ይገባቸዋል አባቶች። ይህ አፈር ከሌላው አፈር ይለያል። አይለይም? አቤት ምን ስለሆነ? አቤት ወንጌል የተሰበከበት በመስቀል የተባረከ ጥምቀቱ የከበረበት ልደቱ የከበረበት ትንሣኤው የከበረበት ሥጋ ወደሙ የተፈተተበት አፈር ስለሆነ ይህ አፈር ከሌላው አፈር ይለያል። ከቤታችን ውስጥ ካለው አፈር ይለያል። ከሌላውም ቦታ ካለው አፈር ይለያል። ይህ አፈር ብዙ ጎባጣ አቅንቷል፣ ብዙ ድዳ አናግሯል፣ ብዙ ደንቆሮ አሰምቷል፣ ብዙ ሕሙማን ፈውሷል። ታምኑበታላችሁ? እውነት ውሸት? አንጀት ከአንገት እስኪ ከአንጀት ከሆነ አሳዩ እጃችሁ። ገና ከክልሉ ሲገቡ የተፈወሱ ሽባዎች አሉ። እጁ ደርቃ የነበረሽ እጁ የለመለመሽለት ዛሬ አትክልተኛ ሆኖ እዚህ ታገኙታላችሁ። ገና ክልሉ ሲገባ የእግዚአብሔር ልጆች ይህ አፈር ብዙ መካኖች አስወልደዋል። ለሚያምኑት መድኃኒት ነው፣ ለማያምኑት ግን ሞኝነት ነው። ስለዚህ ይህን አፈር እንዳትጸየፉት። ልባችሁ አይታወክ፣ በእግዚአብሔር እመኑ። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ ልዑል እግዚአብሔር አምላካችን የተናገረው ኃይል ቃል ነው። ዛሬ ስንቶቹ ናቸው ልባቸው የታወከባቸው? ስንቱ ነው ልቡ የታወከው? ፍጠረኝ ሳይለው የፈጠረው አምላክ አለው። አገር ስጠኝ ሳይለው አገር የሰጠው አምላክ አለው። አኖረኝ ሳይለው እያኖረው ያለ አምላክ አለው። የዕለት የዕለት ምግቡን እየመገበው ያለው አምላክ አለው። ይህንን አምላኩን ረስቶ ልቡ የታወከበት ስንቱ ነው? ልባቸው አይታወክ፣ በእግዚአብሔር እመኑ። ዛሬ ዓለም ታውካለች። ዓለም ተበላሽታለች። ዓለም ግራ ገብቷታል። አንዱ ዓለምን በሚገዛው ዓለምን በሚያስተዳድረው በዲያብሎስ እመኑ ብሎ የዲያብሎስ አገልጋይ ሆኗል። በተለይ በተለይ ታዋቂ ሰዎች፣ ባለስልጣኖች ዓለምን በሚገዛው በዲያብሎስ እመኑ ብለው የዲያብሎስ መጽሐፍ ቅዱስ ብለው አወጥተዋል። እውነት ውሸት? 666 አማኞች የዕለት የዕለት ጉባኤ ያላቸው ከዲያብሎስ ጋር ከአጋንንት ጋር ከሰይጣን ጋር የሚሰበሰቡበት የዕለት የዕለት ጉባኤ አላቸው። ታዲያ ሲታወኩ ይኖራሉ እንጂ አንድ ቀንም ሰላምን አላገኙ። አንድ ቀን እንኳን ሰላም የላቸውም። ብርሃኑ ጨለማ ሆኖባቸዋል። እውነቱ ሐሰት ሆኖባቸዋል። ቀናው ጠማማ ሆኖባቸዋል። እየበሉ ይራባሉ፣ እየጠጡ ይጠማሉ። ይዘው ተቸግረዋል። ልባቸው ታውኮባቸዋል። ስንቶቹ ናቸው እየበሉ እየተራቡ ያሉት? ስንቶቹ ናቸው ዳቦው ድንጋይ የሆነባቸው? ስንቶቹ ናቸው አተሩ ጠጠር የሆነባቸው?
ልባችሁ አይታወክ ነው ያለው መድኃኔዓለም። ግን ከቃሉ ጋር ናችሁ። ልባችሁ አይታወክ። አሁን ዓለም ታውካለች። ሐዋርያው ቅዱስ ጳውሎስ ሐዋርያው ቅዱስ ጴጥሮስ ሲናገር በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ጀምረን ስንመለከት እንዲህ አለ። በብርሃን እመላለሳለሁ የሚል ወንድሙን የማይወድ በጨለማ ውስጥ እንጂ በብርሃን እንዳለ አይቁጠረው። በምን እንዳለ? በጨለማ ውስጥ ነው ያለው አለ። በብርሃን አለን ይላሉ፣ ወንድማቸውን ይጠላሉ። እስካሁን በብርሃን እየተመላለሱ አይደሉም፣ ጨለማ ነው። አሁን ልቡ ስለታወከ፣ ዓለም ልቧ ስለታወከ ወንድማማች እህታማች ፍቅር ጠፍቶ ሰላም ጠፍቶ ዓለም ታውካለች። አንዱ ወንድሙን ገሎ ሺህ ዓመት የሚኖር ይመስለዋል። ሺህ ዓመት የሚኖር ብዙ ሰዎች አሁን በተለይ በተለይ በውጭ ዓለም ያሉ ሰዎች ከ80 ዓመት በላይ የሆኑ ሰዎች እንደገና ታድሰው እንደገና ልጅ ሆነው 1000 ዓመት ለመኖር የሕፃናትን ኩላሊት አወጣቸው አምጡልን ይላሉ። ይህን እያሉ ነው ያለው። ይሄ እውነት ነው። ይሄ ሐሰት ያልሆነ እውነት ነው። ከፈጣሪ ጋር መቼ ነው የሚገናኙት እኒህ ሰዎች? ከእግዚአብሔር ጋር መቼ ሊገናኙ ነው እኒህ ሰዎች? የስንት ሕፃናት ኩላሊት ወጥቶ የለ እንዴ? ስንት ሕፃናት ጠፍተው ታርደዋል እኮ። ለምን መሰላችሁ እኒህ ሕፃናት የታረዱት? ለምን ይመስላችኋል? ኩላሊታቸውን ወስደው እነሱ ሊታደሱ፣ እነዛን ግን አለ እድሜያቸው እድሜያቸውን እያሳጠሩ ነው ያሉት። ይብላኝ ለእነሱ። የታረዱት ሕፃናት ወደ እግዚአብሔር ተሸኝተዋል፣ ከአምላካቸው ጋር ከብረዋል። ክብር ይግባው መድኃኔዓለም። ሄሮድስ 4000 እልፍ ሕፃናትን አሳረደ። ሄሮድስ የተባለው ንጉሥ 4000 እልፍ ሕፃናት አሳረደ። ጌታችን አምላካችን ኢየሱስ ክርስቶስን አገኛለሁ ብሎ እኔን ረግጦ ይገዛኛል፣ መንግስቴን ይገለብጣል ብሎ 4000 ሕፃናትን አሳረደ። በመካከሉ ክርስቶስን አገኛለሁ መስሎት። ከቃሉ ጋር ናችሁ። እነዛ ሕፃናት የክብር ቦታ አገኙ። ከመድኃኔ ዓለም ጋር ከፈጣሪያቸው ጋር ዘና ብለው ሲጫወቱ፣ ዘና ብለው ሲደሰቱ ይኖራሉ። እነዛ ሕፃናት ታሪካቸው በመጽሐፍ ቅዱስ ቁጭ ብሎላቸው በመልካም ትርክት እየተተረከላቸው ይኖራሉ እነዛ ሕፃናት። ሄሮድስ ግን አሟሟቱ ከፍቶ በሲኦል ነው ያለው። በምን ነው ያለው? አቤት፣ በሲኦል ነው ያለው። ሰው የገደለ ሰው ምንጊዜም ምንጊዜም ሰው የገደለ ሰው በምድርም ሰላምን አያገኝም፣ እንደታወከ ይኖራል። በሰማይም ደግሞ የዘላለም እሳት፣ የዘላለም ጨለማ፣ የዘላለም እሳት ነው የሚከተለው የሚቀበለው። እዚህ ያድናቸው፣ እዚህ ያድነን። ሄሮድስ ታዲያ እነዚህን ሕፃናት አስፈጅቶ ሰላም አላገኘም። አግኝቷል? አቤት፣ ሰላም አላገኘም። ዘካርያስን በቤተ መቅደሱ ያሳረዱ ሰዎች ሰላም አላገኙም። አሁንም ሰው የምታስገድሉ ሰዎች ሰላም አታገኙም። እስከ መጨረሻው ታውካችሁ ትኖራላችሁ። እስከ መጨረሻው ድረስ እንደታወካችሁ፣ እስከ መጨረሻው እንደተሰቃያችሁ ትኖራላችሁ፣ እንደተጨነቃችሁ ትኖራላችሁ። ሰላም አታገኙም። ከዚህም ዓለም ከዛኛውም ዓለም። እውነት ውሸት? አቤት። ስለዚህ ሰው ከማስገደል መጠንቀቅ ይሻላል። በዓለም ያላችሁ በየሚዲያው የምትከታተሉን እውነቱን እንንገራችሁ። ሰው እያስገደላችሁ ሰላም የምትኖሩ አይምሰላችሁ።
ሰው እያሳረዳችሁ ሰላም የምትኖሩ አይምሰላችሁ። እግዚአብሔርን ራሱ በፈጠረው መሬት መሬት አሳጥታችሁት፣ እግዚአብሔርን ራሱ በፈጠረው በሰራው ምድር ምድር አሳጥታችሁት፣ ራሱ በሰጠው ቦታ ቦታ አሳጥታችሁት ሰላም የምታገኙ አይምሰላችሁ። እናንተ ክርስቲያኖች ግን በእግዚአብሔር ልባችሁ አይታወክ፣ በእግዚአብሔር እመኑ። እግዚአብሔር ያድናችኋል፣ ያድነናል። ክብር ይግባው ለእርሱ። ቃየል የአዳም የመጀመሪያው ልጅ ነበረ። በኦሪት ዘፍጥረት የምናገኘው ቃየል የአዳም የመጀመሪያ ልጁ ቃየል ይባላል። ማን ይባላል? ቃየል ይባላል። የአዳም የመጀመሪያ ልጅ ነው። ሁለተኛው ልጅ አቤል ነው የሚባለው። ስለዚህ ቃየል ወንድሙን ገደለ። ማንን ገደለ? አቤት፣ ወንድሙን ገደለ። እስኪ ሁላችሁ አንድ ቃል ከኔ ጋር በግጥም በሉ። አንድ አይና በሬና በሉ እስኪ። አንድ አይና በሬና ሰው የገደለ ሰው እንደበረገገ እድሜውን ጨረሰው። አንድ አይና በሬና ሰው የገደለ ሰው፣ አንድ አይና በሬና ሰው የገደለ ሰው እንደ በረገገ እድሜውን ጨረሰው። እንደ በረገገ እድሜውን ጨረሰው። አየ ጉድ፣ አየ ጉድ፣ አየ ጉድ አገሬ፣ አየ ጉድ፣ አየ ጉድ፣ አየ ጉድ አገሬ። ሁልጊዜ መበርገግ እንደ አንድ አይና በሬ፣ እንደ አንድ አይና በሬ። አየ ጉድ፣ አየ ጉድ፣ አየ ጉድ አገሬ፣ አየ ጉድ፣ አየ ጉድ፣ አየ ጉድ አገሬ። ሁልጊዜ መበርገግ እንደ አንድ አይና በሬ፣ ሁልጊዜ መበርገግ እንደ አንድ አይና በሬ፣ ሁልጊዜም መበርገግ መታወክ ትተን፣ ሁልጊዜ መበርገግ መታወክ ትተን፣ እስኪ እንከተለው ቃሉንም እንስማ ቸሩ አምላካችን፣ ደጉ አምላካችን፣ ቸሩ አምላካችን። ከሐሰት ከመናገር፣ ውሸት ከመናገር ወደ ኋላ በሉ፣ ወደ ኋላ በሉ። ስተት ከመናገር፣ ሰውንም ከመግደል ወደ ኋላ በሉ፣ ወደ ኋላ በሉ። ደም አፍሶ መሄድ አይጠቅምም ለሁሉ። ሰውን ገሎ መሄድ አይጠቅምም ለሁሉ። ዓለም ኃላፊ ነው፣ ንብረት ኃላፊ ነው፣ ሁሉም ኃላፊ ነው። ስልጣን ኃላፊ ነው፣ ሹመት ኃላፊ ነው። ወንድም ገሎ መሄድ አሁን ምን ሊሆን ነው? ሰውን ገሎ ማለፍ አሁን ምን ሊሆን ነው? አሁን ምን ሊሆን ነው? በዚህ ደስታ መስሎ፣ በዚህ ዝና መስሎ ለኋላ ግን ሞት ነው፣ ለኋላ ጥፋት ነው። ኋላ የሚጠብቀው ኋላ የሚጠብቀው የገሃነመ እሳት ነው። ቃየል ወንድሙን ገደለ። ማንን ገደለ? አቤት የገደለው በሶስት ነገሮች ነው። በቅናት፣ በምን? በሶስት ነገሮች ቀንቶ ነው። አንደኛ አዳም ዝምድና ለማራራቅ ሔዋን መንታ መንታ ተወልድ ነበርና ከቃየል ጋር መልከኛ ተወለደች፣ ሀቤል ጋር ደግሞ መልከ ጉዳጉድ ተወለደች ይላል ታሪኩ። ታዲያ ዝምድና ለማራራቅ ሲል አዳም የቃየልን መንትያ ለአቤል የአቤልን መንትያ ለቃየል አጋባ ይላል። ለምን ብትሉ ሌላ ሰው የለምና፣ ሌላ ሰው የለም። ትቶ እንዳይተዋቸው ብዙ ተባዙ ምልዋለ ምድር ያለው ቃል አለ። በዝታችሁ ወልዳችሁ ረብታችሁ ዓለምን ሙሏት ያለው ቃል ስላለ ለማባዛት አጋባቸው፣ ለማራራቅ ደግሞ የአንዱን ከአንዱ አደረገ። አዳም አባት ለልጁ አሳቢ ነውና፣ ከቃሉ ጋር ናችሁ። አባት ለልጁ አሳቢ ነውና አራርቆ አጋባቸው። ቃየል በዚህ ቀና። በመልከኛ ሴት ሰው የገደለ ስንት ሰው አለ? ሴቷንም ላያገኝ እሱም በደስታ ላይኖር በሴት ሰው የገደለ ስንት ሰው አለ? እውነት ውሸት? እውነት ውሸት? እውነት ነው። አይተናል። ብዙ ጎረቤቶች ቢያልፉት ያልፍ ነበር። ልምከራችሁ ወገኖቼ፣ ሲያልፉት ያልፋል፣ ሲታገሱት ያልፋል። ከቃሉ ጋር ናችሁ። የቸኮለ አፍሶ ለቀመ። ስለዚህ ቃየል መታገስ አቃተው። ሁለተኛው ቅናት አባቱ አዳም ተነስቶ እስቲ ለእግዚአብሔር መስዋዕት አቅርቡ አላቸው። ከቃሉ ጋር ናችሁ። አንተ ካረስከው እሱ ካረባው መስዋዕት አቅርቡ፣ አስራት አቅርቡ አላቸው። አቤል እንደ ታናሽነቱ በግ ይጠብቅ ነበር። ቃየል እንደ ትልቅነቱ እርሻ ያርስ ነበር። አቤል ቀንዱ ያልከረከረ ጸጉሩ ያላረረ መልካም በግ መርጦ ለእግዚአብሔር ይሆናል ብሎ፣ እግዚአብሔር ንጹሕ ባህሪ ነውና ንጹሕ ነገር ይወዳል ብሎ መስዋዕት አቀረበ፣ ንጹሕ መስዋዕት። ቃየል ግን እግዚአብሔር እንጀራ የማይበላ ቂጣ የማይበላም ብሎ ከስንዴው እንቅጥቃጩንና ንፋሹን ለይቶ፣ ቃሉ ጋር ናችሁ፣ የማይሆነውን የማይረባውን የቆሸሸውን ነገር መስዋዕት ብሎ አቀረበ። እግዚአብሔር የቃየልን መስዋዕት በንፋስ በተነበት፣ ቃየልንም በንፋስ ጣለው። ይሄ አውሬ ንፋስ የምትሉት የተጀመረው የዛን ጊዜ ነው። አውሬ ንፋስ አለ አይደል? እየተጭሞለሞለ ብዙ ሰዎች የሚመታ ታውቃላችሁ አይደል? እስኪ አውሬ ንፋስ የሚያውቅ፣ አውሬ ንፋስ ይባላል። ያ ንፋስ የዛን ጊዜ የታዘዘ ንፋስ ነው። ለወንጀለኞች መቅጫ ነው። ስለዚህ በዛ ንፋስ በተነበት፣ እሱንም ገፍትሮ ጣለው። ምክንያቱም እኔ ንጹሕ ነገር ሰጥቼህ አንተ ቆሻሻ ነገር ለምን ታቀርባለህ ብሎ። ዛሬ በቤተ ክርስቲያን ንጹሕ ነገር እናቅርብ የምንለው ለዚህ ነው። እዛም በኋላ በዚህ ሁለተኛ ቅናት በዚህ ቀና። ከቃሉ ጋር ናችሁ። ሶስተኛው ቅናት አዳም አሁንም አቤልን የርስቴ ወራሽ ነው ይለው ነበር። ከቃሉ ጋር ናችሁ። እዛም በኋላ ምን አለ ቃየል? እግዚአብሔር ቢወድ አቤልን፣ አዳም ቢወድ አቤልን፣ እንደገና የኔን መልከኛ እህቴን አግብቶ እኔ የእሱን ጉዳጉድ አግብቼ ብሎ ቀናና ወንድሙን በድንጋይ ቀጥቅጦ ገደለው። አቤል ክብሩን ወረሰ። ከቃሉ ጋር ናችሁ። አቤል ገነትን ወረሰ። ቃየል ግን በእድሜ ዘመኑ እንደበረገገ አሟሟቱ ከፍቶ ሞተ። ከዚህ ያድናችሁ፣ እዚህ ያድነን። መታወክ አያችሁ፣ በማንኛውም ነገር መታወክ፣ በሴቱም መታወክ፣ በመሬቱም መታወክ፣ በቤቱም መታወክ፣ በሁሉ መታወክ ምን ይሆናል? ልባቸው አይታወክ፣ በእግዚአብሔር እመኑ እባካችሁ። አሁን ወደ መጨረሻው ልሂድና ከመታወክ ያድነን። በሚመጣው ነገር ሁሉ አትታወኩ። እግዚአብሔር ያለው ሆነ። ማን ያለው ሆነ? አቤት እግዚአብሔር ያለው ይሆናል። መጨረሻ የዛሬ ምክሬ አትታወኩ፣ አትሸበሩ። እግዚአብሔር ያለው አይቀርም። ይቀራል እንዴ? እግዚአብሔር ያለው አይቀርም። ሞትም ከሆነ ሞት ነው፣ ኑሮም ከሆነ ኑሮ ነው። ብቻ ግን ከኃጢአት ራቁ። ብቻ ግን ደግ ደግ ስራ ስሩ። ብቻ መልካም ስራ ስሩ። መልካም የሰራ ሰው ቢሞትም ይኖራል። ከቃሉ ጋር ናችሁ። ቢሞትም ይኖራል። መልካም ሰርታችሁ ለፉ። ሞት መጣ ብሎ ከመሸበር ኃጢአትን ነው መተው። ስለዚህ እግዚአብሔር ከኃጢአት ያርቀን። በእግዚአብሔር እመኑ፣ አትታወኩ። በእግዚአብሔር ልባችሁ አይታወክም። ልባችሁ ምን አይበል? አቤት አይበቃም? ይሄ ምክር አይበቃም? በቃ በዚህ እንዲመጣ በዚህ እንዲመጣ በዚህ እንዲመጣ በዚህ እንዲመጣ ሚዲያ ያወራውን ቢያወራ እንዳትታወኩ። ሰው ያለ እድሜው አይሞትም። ይሄ ነው መጨረሻው። ሰው ያለ ምኑ አይሞትም። አጽናናቸው ስለተባልኩ ነው። እግዚአብሔር ወዳጆችን ስለማልጥላቸው ይላል። ምን ስለማልላቸው? ወዳጆችን ስለማልጥላቸው፣ አገልጋዮችን ስለማልጥላቸው፣ ክርስቲያኖችን ስለማልጥላቸው ልባቸው እንዳይታወክ ምከራቸው ስላለኝ ዛሬ ይሄን ምክር አቅርቤላችኋለሁ። ለሶስት ነገር ነው የጠራኋችሁ ዛሬ። እስቲ ጥሪውን ተቀብላችሁ የመጣችሁ እጃችሁን አሳዩኝ። ለጸበል የመጣችሁ ለጸበል ነው የመጣችሁ። የዛሬውን ጥሪ ተቀብላችሁ የመጣችሁ እጃችሁ ሁለት እጃችሁን አሳዩኝ። እግዚአብሔር ይባርካችሁ። እጃችሁ ይባረክ። ልባችሁ ጸና ያለ ይሁን። አዎ ከመጣው ማት ከታዘዘው መቅሰፍት ሁሉ ያድናችሁ። እንግዲህ ለሶስት ነገሮች ጠርቻችኋለሁ። አንደኛው በያላችሁበት በያላችሁበት ጸሎት እንድትይዙ ነው። የታወከው ዓለም እንዲረጋጋ፣ የተበተነው ዓለም እንዲሰበሰብ፣ ያጣነውን ፍቅር እንድናገኝ፣ የጠፋው ፍቅር እንዲመለስ፣ የጠፋው በረከት እንዲመለስ በያላችሁበት ይችን ሰሞን ጾመ ነነዌ ትባላለች። እንግዲህ ከነገ ጠዋት ጀምሮ ጾመ ነነዌ ለ3 ቀን። ይቺ ጾም ለምን ተሰራች፣ ለምን መጣች ብትሉኝ እንደኔና እንደናንተ ኃጢአታቸው የበዛ በደላቸው የበዛ በግብረ ሰዶም የቆሸሹ ሀገሮች ነነዌ የምትባል ሀገር ነበረች። ከቃሉ ጋር ናችሁ። ነነዌ የምትባል ሀገር ነበረች። ታዲያ ለነነዌ በኃጢአቷ ብዛት በበደሏ ብዛት እግዚአብሔር ልቀስፋት ነኝ፣ ነነዌ ላጠፋት ነኝ፣ በእሳት ላቃጥላት ነኝ ብሎ ለአንድ ወዳጁ ነገረው። እግዚአብሔር ወዳጆች አሉት። ገና ከእናታቸው ማኅፀን የመረጣቸው ወዳጆች አሉት። እግዚአብሔር ሳይመክር ሳይቆጣ አይጣላም። ከቃሉ ጋር ናችሁ። ሳይመክር ሳያስተምር እግዚአብሔር አይጣላም። ይሄን እወቁ። መጀመሪያ ይመክራል። አሁን እኛ አሁን ላለንበት የመከራ ዘመን ቀድሞ እግዚአብሔር መክሮናል። አልመከረንም? አቤት በተለያዩ አባቶች አድሮ መክሮናል። ባሕታዊ ገብረ መስቀል ስንት ዓመት ጮሁ። ከመስማት ይልቅ እሳቸውን ወደ ማነወር ሄድን። ባሕታዊ አምኃ ኢየሱስ ስንት ዓመት ጮሁ።
ቃሉን ከመስማትና ከመመለስ ይልቅ እሳቸውን ወደ ማሰር ሄድን፣ ወደ ማሰቃየት ሄድን። ባሕታዊ ኪዳነ ማርያም ስንት ዓመት ጮሁ። ከመስማትና ከማዳመጥ ከመመለስ ይልቅ እሳቸውን እንዳያስተምሩ ወደ ማሳገድ ሄድን። ጸጉራቸው ለራሳቸው ይክበዳቸው እንጂ በጸጉራቸው እየተነሳን መሳደብ ጀመርን። ብዙ አባቶቻችን ገላቸውን ገርፈው አስተማሩን። ቅጣት እንዴት እንደሚመጣ እየገረፉ የራሳቸውን ገላ እያሳዩ። እውነት ውሸት? እውነት ውሸት? ይህን ያያችሁ በድንግል ማርያም መስክሩልኝ እስቲ። ያያችሁ አባቶች በየበረንዳው ጫንቃቸውን ጀርባቸውን ገርፈዋል አልገረፉም? ምን እያሉ ምን እያሉ? እርስ በርስ በሉት፣ እርስ በርስ የሚፋጁበት ሰዓት ይመጣል። የራብ ሰዓት ይመጣል። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል ብለው አላስተማሩ? አልተናገሩም? አቤት ያን ከመስማት ይልቅ ትንሽ ሳንቲም ስትቆጥሩ ነበራችሁ። ሳንቲም ከዓይናችሁ የበቀለ ነበራችሁ። ገንዘባችሁ አልጠቀማችሁም። ከኮረናም አላዳናችሁ፣ ከጦርነትም አላዳናችሁ። እነሱስ ጥቂቱን በልተው ብዙውን ለገዳማት ይወስዱ ነበረ። ብዙዎቹን አባቶች ወህኒ ቤት ጣልናቸው፣ በዛው ሙተው ቀሩ። ትዝ ይለኛል ባሕታዊ ያሬድ የሚባለው አባት እስጢፋኖስ ላይ ትዝ ይለኛል። አንድ አባት እስጢፋኖስ ሲገደሉ ትዝ ይለኛል። ታስታውሳላችሁ? ታስታውሳላችሁ? ረስታችሁት ይሆናል። እናንተ እኮ ዝንጉ ናችሁ። አንድ አባት እስጢፋኖስ ላይ ተገድለዋል። ሌሎች አባቶች ደግሞ በየቦታው ተገድለዋል። የሚሰማቸው አጥተው ጮኸው ጮኸው ወደ እግዚአብሔር ሄደዋል። ያ ተቁሮ ተቁሮ እኔ ደግሞ በራሴ ስናገር ነበር። ምን ስል ነበረ? ከቃሉ ጋር ናችሁ። በዛ እያየው ዋንጫው ሞላ፣ የግፍ ዋንጫ ሞላሽ፣ የግፍ ዋንጫ ሞላሽ፣ የተረፈሽ እንደሆን የፈሰሰሽ እንደሆን የኋላው እንጃ እያልኩ በየበረንዳው ጮህ ነበረ። ማን ይስማ? አጭበርባሪ፣ ሌባ፣ ቀጣፊ እየተባለ ስንሰደብ ስንሰደብ ይኸው ይህ መከራ መጣ። አሁን ማን ይቻለው? ማን ይቻለው? በሰው ግፋ አትስሩ። ትናንት የትምህርት ርዕስ የነበረው ከእንስሳት ይልቅ ምን ይበልጣል ነው ያለው? ከእንስሳት ይልቅ ከገንዘብ ይልቅ ሰው ይበልጣል። ሰው አይበልጥም? ይበልጣል አይበልጥም? አምስት ልጆቹን ይዞ ሜዳ ለሜዳ ሲንከራተት የእነዛ አምስት ልጆች እንባ የት ይደርስ ይሆን? የአንዲት የራሔል እንባ ሰማይ ነክቶ እኮ ነው ፈርዖንን እስከነ ሰራዊቱ ባህር ያሰጠመው። ይሄንን ማወቅ ተስኖናል። አሁንም ካላችሁ የዚህ ባለሙያዎች ካላችሁ እባካችሁ በስመ እግዚአብሔር ልጠይቃችሁ፣ ከእንግዲህ በኋላ ይህን ኃጢአት የሰራችሁትን ንስሐ ግቡበትና አሁንም ተመለሱ። በስመ እግዚአብሔር ጠይቃችኋለሁ። በሃይማኖት አምላክ አሁንም ግፉ ገና ነው። አገሪቱን የሚያፈራርሳት እናንተ የሰራችሁት ኃጢአትና ግፍ ነው። ከእንግዲህ ይኸው አንገቴን ቁረጡ ነገርኳችሁ። ስንት ቀን ተደብቆ ስንት ቀን ታሽጎ ይኑር። ኃጢአተኛን ኃጢአተኛ ካላሉት ዘላለም ሲኮንን ይኖራል። ለእናንተ ብለን ይህን የምንለፈልፈው እኛ እንደሆነ ነፃ ወጥተናል። እግዚአብሔር ይመስገን። እድሜ ለመጽሐፍ ቅዱስ። ኃጢአት ልንሰራ ስንል ገለጥ አድርገን ስናይ እኛን ይወቅሰናል፣ መለስን ኩርኩም እንላለን። መጽሐፍ ቅዱስ በየእጃችሁ እንድትይዙ አደራ እላለሁ። ከቃሉ ጋር ናችሁ። ደግሞ ግራ እንዳትጋቡ ትርጉሙ ሲጠፋችሁ ቀረብ ብላችሁ ወደ አባቶች ተረዱ። መጽሐፍ ቅዱስ በየእጃችሁ ክርስቲያን ከሆናችሁ መጽሐፍ ቅዱስ ያዙ። ምን ያዙ? አቤት መጽሐፍ ቅዱስ ያዙ። መረዳት ሲያቀታችሁ አንብባችሁ አንብባችሁ ትርጉሙ ከጠፋችሁ ቀረብ ብላችሁ ወደ አባቶች እቺ ምን ትላለች፣ ግራ ከመጋባት እቺ ምን ትላለች ብላችሁ ጠይቁ። አደራ አደራ ላለው እግዚአብሔር ከሁላችን ጋር ይሁን። ልባችሁ አይታወክ፣ በእግዚአብሔር እመኑ። በማን እመኑ? አቤት በእግዚአብሔር እመኑና ጸልዩ። እንጸልይ። ምህላው ይድረስ፣ ጸሎቱ ይድረስ።
የዳዊት ልጅ ማረኝ በሉ እስኪ። የዳዊት ልጅ ማረኝ ታውሬያለሁና ጸንቼ ላመስግን፣ በርትቼ ላመስግን፣ ዓይኔን አብራውና። የዳዊት ልጅ ማረኝ ታውሬያለሁና፣ የዳዊት ልጅ ማረኝ ታውሬያለሁና፣ ጸንቼ ላገልግል በርትቼ ላገልግል ዓይኔን አብራውና፣ ጸንቼ ላገልግል በርትቼ ላገልግል ዓይኔን አብራውና። ዓይኔ የታወረው በልጅነቴ ነው። ዓይኔ የታወረው በልጅነቴ ነው። አንተ ይቅር በለኝ ማዳን ያንተ እኮ ነው። ማዳን ያንተ እኮ ነው። ማዳን ያንተ እኮ ነው። የአባቴም ኃጢአቱ የእናቴም ኃጢአቷ ምንም አልታወቀ። የአባቴም ኃጢአቱ የእናቴም ኃጢአቷ ምንም አልታወቀ። ያንተ ቸርነት ይገለጥ ነው እንጂ፣ ያንተ ቸርነት ይገለጥ ነው እንጂ፣ ኃጢአታቸው በዝቶ ይላል የሰው ልጅ። ኃጢአታቸው በዝቶ ይላል የሰው ልጅ። የዳዊት ልጅ ማረኝ በሉ እስኪ። የዳዊት ልጅ ማረኝ ታውሬያለሁና፣ ታውሬያለሁና። የዳዊት ልጅ ማረኝ ታውሬያለሁና፣ ታውሬያለሁና፣ ጸንቼ ላመስግን በርትቼ ላመስግን ዓይኔን አብራውና፣ ዓይኔን አብራውና፣ ዓይኔን አብራውና። መሐሪ መሆንህን ሰው ሁሉ እንዲያየው፣ ሰው ሁሉ እንዲያየው፣ ይቅር ባይነትህን ሰው ሁሉ እንዲያየው፣ ሰው ሁሉ እንዲያየው፣ ሰው ሁሉ እንዲያየው፣ ፈዋሽነትህን ሰው ሁሉ እንዲያየው፣ ሰው ሁሉ እንዲያየው፣ ሰው ሁሉ እንዲያየው፣ የእኔን ዓይን አብርተህ መልካሙን ስጠው፣ መልካሙን ስጠው፣ መልካሙን ስጠው። የዳዊት ልጅ ማረኝ ታውሬያለሁና፣ ታውሬያለሁና፣ ታውሬያለሁና። የዳዊት ልጅ ማረኝ ታውሬያለሁና፣ ታውሬያለሁና፣ ታውሬያለሁና። ጸንቼ ላመስግን በርትቼም ላመስግን ዓይኔን አብራውና፣ ዓይኔን አብራውና፣ ዓይኔን አብራውና፣ ዓይኔን አብራውና። ዓይኑ የታወረ የሰው ልጅ ይላል የሰው ልጅ ይላል የሰው ልጅ የዓይነ ስውሩ ይላል የሰው ልጅ ይላል የሰው ልጅ ይላል የሰው ልጅ። ዓይነ ስውር ማለት ልብ የሌለው እንጂ ልብ የሌለው እንጂ ልብ የሌለው እንጂ። እውነት ነው። ልብ የሌለው ሰው ነው ዓይነ ስውር አይደለ? ልብ የሌለው ዓይነ ስውሮች ስንት መምህራን አፍርተዋል፣ ስንት ቤት ሰርተዋል፣ ስንት ሀገር መስርተዋል። ልብ የሌለው ሰው ብቻ ነው ዓይነ ስውር ማለት። የሳሎኑ ጠፍቶ የጓዳው የበራ የጓዳው የበራ የጓዳው የበራ ዓይነ ስውር አደል ስንት ሀገር የመራ ስንት ሀገር የመራ። ዛሬ ሀገር መሪዎችን ሊቃውንት ያወጡ ዓይነ ስውሮች ናቸው። ዓይነ ስውሮች አትበሏቸው። የበረንዳው ጠፍቶ የጓዳው የበራ የጓዳው የበራ የሳሎን የበራ የሳሎን የበራ ዓይነ ስውር አደል ስንት ሀገር የመራ ስንት